መሰረታዊ ወታደር አደራጀው መላክ እባላለሁ። የምኖረው አሁን በምስራቅ ጎጃም ነው ያለሁት። ስወጣ ያው እኔ የወጣሁበት ምክንያት አልተመቸኝም እና የነበርንበት ስራውም ሁሉም ስለ አማራ ያለውን ነገርም አልተመቸኝም እና ወጥቼ ወደዚህ ወደ ወንድሞቼ ተቀላቅያለሁ። እና ያው አሁን ከእናንተ ጋር ያለሁበት ነገር በጣም ተመችቶኛል። ስለዚህ ደግሞ ከእናንተ ጋር አሁንም ትንሽ እረፍት አድርጌ በቃ ከተመቻቸልኝ ከቤተሰቦቼ ጋርም ትንሽ ቀን ቆይቼ ከዚያም በኋላ ተመልሼ ወደ እናንተ ጋር ለመቀላቀል ለስራው ፍላጎት አለኝ። እና ያሉት ሰራዊቶች በሙሉም ተመልሰው ወደዚህ ወደ ወገናቸው እንዲመለሱ እመኛለሁ። እዛ ውስጥ ሆነህ አንተ ስትሰራ ስላንተ እንትንም ብዙም የራሳቸውን በራሳቸው ፍላጎት ነው እነሱ የሚሰሩ። አመራር ቢባልም ያለው አመራር አሁን የእነሱ አመራር ነው እንጂ የኛ አመራር የለም። ብዙ ሆነ እዛ ከጓድ መሪ ውጭ የአማራ ልጅ ነው ምንም ሻምበል መሪ፣ ጋንታ መሪ፣ ሻለቃ ወይም ኮሎኔል ምናምን የሆነ ያየሁት የለኝም እስካሁን ድረስ እኔ እንደራሴ ማለት ነው። ሌላ ሌላዎች ደግሞ ብሔሮች አሉ፣ እነዛ እነዛ ናቸው እንጂ የኛ አመራር የሆነ የለም ትላልቅ አመራር እስካሁን ድረስ። እኔ የወጣሁበት ስራ ሁሉ ስላስጠላኝ ነው። በቃ ዞሮ ዞሮ ከወንድም ጋር መገዳደልም ስለማያስፈልግ፣ ምክንያቱም መጀመሪያ ስንገባ አልገባንም። ከዛም በኋላ ገባን፣ ባልመሰለን ነገር ነው ዞረን ተመለስን። አሁን ደግሞ ዞረን ወደዚህ ተመልሰን ከወንድሞቻችን ጋር ሆነን የመጣብንን ጠላት በቃ ወንድሞቻችንን የሚያፈናቅል ጠላት፣ ወገኖቻችንን የሚደበድብ፣ እናቶቻችንን የሚደበድብ፣ እዚህ ሞርተር ምናምን ከተማ ላይ የወረወሩ ይጥላሉ። እነሱን በቃ ለማስመለስ፣ እነሱን አሳፍረን ለማስመለስ ዙሬ ወደ እናንተ ተቀላቅያለሁ። እና በቃ ያለው ነገር ለወደፊቱም እንደኛ አይነት ጓደኞች የገቡም አሉ። አሁንም ተመራቂ ዞሮ የሚወጡም አሉ። ብር ሸለቆ ላይም የትም የትም ያሉ የሚመረቁ ቤት ስልት ምናምን እየሰሩ ያሉ አሉ። እነሱ በቃ ተመልሰው ወደዚህ እንዲቀላቀሉ እመኛለሁ። በቃ ምንም ስራው አስቀያሚ ስራ ነው ያን ስራ የሚሰራው። በዛ ትሄዳለህ፣ የራሱን ፍላጎት ነው የሚያሰራ እንጂ አንተ መብት ምንም እንትን አይባልልህም። እሱ ባለ ያዝሃል፣ ለአንተ መብት ምንም አይከበርልህም። ፈቃድ የሚባልም አይፈቅድልህም። የሆነ ነገር ብጠይቅም አይሟላልህም። ሁሌም በሱ ትዕዛዝ ተጭኖ ነው የምትኖረው። እና ስለዚህ በቃ ያለኝ አመለካከት እኔ በቃ ወደ አማራ ፋኖ ተመልሶ ወገንን ነፃ ማውጣት፣ እነዚህ እናቶቻችን ደካማ ታማሚ ህፃናት እንስሳት ሳይቀር እየተደበደበ እያለ ስለሆነ ያንን ተረድቶ ተመልሶ ወደዚህ መቀላቀል እመኛለሁ ብዬ ነው። እኔ እንደማውቀው የነበረ ወታደር የሚባል እዚህ አማራ ክልል ውስጥም ሆነ ኦሮሚያ ክልል ውስጥም ሆነ እንደዚህ የቀበሌ ስራ ገብቶ ሲሰራ አናውቅም። ድሮ አባቶቻችን ሀገር ሲያስከብሩም ዳር ደንበር ቁጭ ብሎ ነው የሚጠብቁት። በቃ ጠረፍ ጠረፍ ከሆነ ቦታ ላይ በሱዳንም በኤርትራም ወደ በቃ የተለያዩ ሀገሮች ማለት ነው፣ ወደ ግብጽ ምናምን ከዛ ሆኖ ጠረፍ እየጠበቁ በቃ ከውጭ ወራሪ ነፃ ማውጣት ነው የሚጠብቁት የነበረ። አሁን ግን በእኛ ዘመን በቃ ሰፈር ለሰፈር የቀበሌ ስራ የፖሊስ ስራ እየሰራ ወታደር በቃ ንጹሃን ሳይቀር ታማሚ ጤና የሌላቸው እየዞሩ እያለ ወታደሩ በሙሉ ያጨሳል። ካላጨሰ ደግሞ ውጊያ በተፈጠረበት ሰዓት ያችንን ጭስ ካላጨሰ ንጹሃን ሰው እየተኮሰ ይገላል። ማንንም አይሰማም። የራሱን ፍላጎት ነው። አመራሩን በለው ነው የሚለው። ምክንያቱም ጤና ያጣ ነው ወይስ ይሄ ምንድነው ስራው፣ ይቺ ሴት ምንድነው ስራዋ፣ ምንድን ነገር አጣርቶ አያውቁም። ዝም ብሎ ያገኙትን ይመታሉ። በተለይ ትናንት ከፍኖተ ሰላም ወደ ቋሪት የገባው ክፍለ ጦር በጣም መጥፎ አመራር ነው ያለው። የእሱ አመራር አሁን እዚህ ከተማ ላይ ምን ያህል ወደ እሱ ጠላት ጠላት ነው የሚለው እሱ ፋኖ ወደ እሱ ምን ያህል ጥይት ተኩሶበት ወይስ እዚህ ከተማ ላይ እንዴት እሱ ፋኖ ጠላት ማነው ህዝብን ሊያጠፋ ነው የመጣ ብሎ ካሰበ እሱ እንዴት ከተማ ላይ እንዴት ሞርተር ይወረውራል? ህፃናት አሉ፣ ሽማግሌዎች አሉ፣ እንስሳት አለ፣ ብዙ ነገር አለ፣ ንብረት ይወድማል። እንዴት ሞርተር ይወረውራል እዛ ማለት? ስለዚህ ህዝብ ባያስብ ነው እንጂ ስለ ራሱ ብቻ ነው የሚኖረው። እስከ 28 ሞርተር ባለው ማለት እዚች ደካማ ቦታ ላይ እንደዚህ ተወርውሮ መውደቅ ብዙ ሰዎች ተጎድተዋል። 28 ነው የተወረወረው ሞርተር ከተማዋ ላይ ያረፈው ሞርተር ማለት ነው። ቤትም ተቃጥሏል። አንዲት ሴትም ሞታለች። የተጎዱም አሉ። አንድ ደግሞ ጤና የሌለው ሞቷል። በቃ እንደዚሁ ንብረትም እየተጎዳ ነው። ብዙ ነገር በቃ ብዙ ነገር እየጎደለ ነው ያለ። ስለዚህ ለምንድን እንደዚህ እንደሚሆን ያልገባኝም። ይሄ መንገድ ስላልገባኝ ነው እኔ ወደዚህ የተመለስኩት ማለት ነው። ምክንያቱም ምንም ያህል ወደሱ ተጽዕኖ ሳይሆንበት ጠላት ከፊት ለፊት ሳይዋጋውም ሸርፎ እያለ ዝም ብሎ ሞርተር እየወረወረ ይጥላል። ለምንድን በፍርሃት እንደዚህ ለምን ያደርጋል? ህዝብን ለማውደም ከሆነ ዞሮ ባለበት ተመልሶ እሱ ወደ ጠረፉ አስቀምጦ ወይም ቢያስጠብቅ ህዝቡ ራሱ አማራ ክልል ራሱን ችሎ ለራሱ ይጠባበቅ ነበረ። እሱም አልመጣም የሚጨፈጭፈን ከሆነ የውጭ ወራሪስ ከዚህ በላይ ምን ያደርገናል? ዞሮ ዞሮ